በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ ክፍል 6 የስዕለትና ተአምራት መርሃ ግብራችን ላይ ነው ያለነው። እንግዲህ ከመርሃ ግብሮች መካከል በአዲስ መልክ የጀመርኩት ክፍል 6 ላይ ደርሷል። ግን በውስጡ 10 10 15 15 የሆኑ ስዕለትና ተአምራቶች አሉት። ማለት የተሳላችሁትን ስዕለት፣ እግዚአብሔር ያደረገላችሁን ምስክርነታችሁን የምናገርበት መርሃ ግብር ነው። ቤተሰቦቼ በጣም ብዙ የተደረገላችሁ ሰዎች አላችሁ። እየመረጥኩ አይደለም የማቀርበው፣ ሁሉንም ነው። ግን ተመሳሳይ የሆኑትን በአንድ ቀን ከዚህ ከዚህ ነገር ይሄን ያክል ሰው፣ ከዚህ ከዚህ ነገር ይሄን ያክል ሰው ብዬ ማቅረብ የምችልበትን ፕሮግራም ካላዘጋጀሁኝ በጣም ከባድ ነው። ስለዚህ ለዛሬ 26 ሰዎች በዚህ በ5 ዓመት ውስጥ በጸበል ከኤችአይቪ የዳኑ ሰዎች 26 ሰዎችን ቆጥሬያለሁ። ከነዛ ውስጥ ለየት ያለውን ሶስቱን፣ ለየት ያለውን ስላችሁ ምንድነው እንዴት ከኤችአይቪ እንደዳኑ አቀርብላችኋለሁ። የተቀሩት ግን አስካለ ማርያም፣ አስካለ ማርያም፣ ኃይለ ገብርኤል፣ ወለተ ሚካኤል፣ ወለተ ሚካኤል፣ ወለተ ሚካኤል፣ ኃይለ ገብርኤል፣ ኃይለ ገብርኤል፣ ወለተ ሚካኤል፣ ኃይለ ገብርኤል፣ ስርጉተ ስላሴ፣ ኃይለ ኢየሱስ፣ ስርጉተ ስላሴ፣ ኃይለ ኢየሱስ፣ ኃይለ ኢየሱስ፣ እህተ ሚካኤል፣ እህተ ሚካኤል፣ እህተ ማርያም፣ እነዚህ በሙሉ አሁን ስማቸው የጠቀስኳቸው ከኤችአይቪ ኤድስ የዳኑ ናቸው። ከነዚህ ውስጥ ግን ሶስቱን በአጠር ባለ እንትን እነግራችኋለሁ። እንዴት ነው ይሄ መርሃ ግብር ተመችቷችኋል ወይ? አዎ ተመችቶናል ካላችሁ ሁላችሁም A አድርጉ። መምህር ይሄ ነገር እንዴት ነው ብላችሁ ደግሞ ጥያቄ ያለባችሁ ሰዎች ደግሞ B ማድረግ ትችላላችሁ። ምክንያቱም መብታችሁን ነው፣ የፈለጋችሁትን comment መጻፍ ትችላላችሁ። ግን አዎ ጥሩ ነው ቀጥልበት የምትሉ ሰዎች ካላችሁ A ብቻ መጻፍ ትችላላችሁ። የተቀረው ግን ሀሳብ መስጠት፣ ሌሎችንም ስለቶችንም መላክ ትችላላችሁ በ comment እንዳነብላችሁ የምትፈልጉ ከሆነ በዚሁ በዩቲዩብ ላይ በ comment ስለታችሁን ላኩ፣ ሰዎችም ያነቡታል። በቴሌግራምም ደግሞ ለግጥም ብዬ ላኩላችሁ ቴሌግራም አለ። እሱ ላይ ገብታችሁ ስለታችሁ መላክ ትችላላችሁ። በዛ መሰረት ነው ይሄን የተቀበልኩት። ስዕለትና ተአምራት ክፍል 60፣ ክፍል 60 ባለፈው 59 ላይ ደርሼ ነው በሞባይል ያነበብኩላችሁ። 59ኛ ስዕለትና ተአምራት ነው። ክፍል 60 ከኤችአይቪ ኤድስ ከዳኑት ውስጥ ሶስቱን ሳቀርብላችሁ አንደኛዋ ገና የ16 ዓመት ልጅ ሆና በንክኪ ነው፣ በምላጭ በደም በምናምን አይደለም እንደዚህ ቤት ውስጥ በኮልጌት በምናምን ኤችአይቪ የተላለፈባት ድንግል ናት ልጅቷ። እና እናቷ ተስላ ጸሎት እያደረገች እያስጠመቀቻት ኤችአይቪ ቫይረስ አለብሽ ተብላ የነበረች ልጅ በ7 ወር ጸበል መጠመቅ ከላይዋ ላይ መንፈሱ እንደተወገደ፣ ያው ቫይረሱ ማለት ነው። ምክንያቱም ኤችአይቪ ቫይረስ የሆነባት ምንም እንኳን በደም በኩል በምላጭ በኩል ንክኪ ነው ቢባልም በቤታቸው ውስጥ ግን ምን እንደነበረ ስለሚያውቁ ቫይረስ የሆነባት ልጄ ላይ መንፈስ ነው። ምክንያቱም ከልጅነት ጀምሮ ሲፈታተናት እያዣለጠ ሲጥላት በጣም በብዙ ቦታ ላይ እንድትወድቅ እንድትሞት ያልተደረገ ነገር የለም እና አሁን በመጨረሻ ተስፋ ቆርጬ ልጄን በዓለም በኃጢአት በሽታ እንዴት ድንግሏ ልጄ ይችን የመሰለች ልጄን አጣለሁ ብላ እናትየዋ ቆርጣ ተነስታ 7 ወር ሙሉ ጸበል እያስጠመቀቻት እናትየዋም ቆርባ ለልጇ ስትል ቆርባ ንስሐ ገብታ ከኤችአይቪ ቫይረስ መንፈስ ፈውሳታለች፣ አስፈውሳታለች። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ሁላችሁም በያላችሁበት እልል ብትሉ ደስ ይለኛል። እኔ ምክንያቱም እናት እንዲህ አድርጋ ተግታ ልጇን ስታድን ራሷ ቆርባ እኔ ከኔ ነው የሚጀምረው ብላ ቆርባ ይሄን ስታደርግ ደስ ይላል። ቀጥሎ ባሏ ኤችአይቪ ቫይረስ የታመመባት ማነው በኤችአይቪ ቫይረስ የተያዘባት ለ18 ዓመት ያክል በ CD4 ወይም ደግሞ በተለያዩ ኤችአይቪ ኤድስ የእድሜ ማራዘሚያ ሲጠቀሙ የነበሩ ሰዎች መቁረብ በጀመሩ በዓመታቸው ሲመረመሩ ቫይረሱ እንዳልነበረ ነው ያወቁት። እና በዚሁ እንግዲህ ወደኛ ዩቲዩብ ይሄ መልእክት ሲመጣ ዝም ብለህ ተናገርልን አይባልም። የሆነ ማህበር አባል እኔን የማይወደኝ ሰው መጥቶ ስለቱን ሊልክልኝ ስለማይችል በዚህ በምናስተምረው አስተምህሮ ተነስተው ስጋ ወደሙን ተቀብለው ሲመረመሩ እግዚአብሔር ስራውን ይሰራል ብሎ ሲመረመሩ የተፈጠረ ነው። የተመረመሩበት ምክንያት ህልም ነው። ህልም ነው። በህልማቸው ምንድነው የሚመለከቱት?
ከሰውነታቸው ላይ ቅርፊት ነገር ተቀርፍፎ ሲወድቅ፣ በተለይ ከግራ እግሬ ያለች አንዲት የሆነች ነገር ተቀርፍፋ ውድቅ ብላ የተምዘገዘገች ስትሄድ፣ መጀመሪያ ስትወድቅ ቅርፊት ነው የምትመስለው። ከዛ እንዲህ እያለች እየተምዘገዘገች ስትሄድ አየሁኝ። ከዛን ቀን ጀምሮ እንትን እንበል እንመርመር የሚል ሐሳብ መጥቶ እስኪ ከስንት ዓመት በኋላ ሄደን ብንመረመርስ፣ ተመርምረው አያውቁም፣ ግን ዝም ብለው ያው ይከታተላሉ ራሳቸውን፣ ምርመራ አያደርጉም። እና HIV ቫይረሱ እንዳልነበረ ነው የተማሩት የተረዱት። በጣም ደስ የሚል ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላው ሶስተኛው ባልና ሚስት HIV ቫይረስ በሽተኞች ሆነው ቫይረሱን ያመጣችው ሴቷ እንደሆነች ነው የሚረዳው ባልየው። አንቺ ነሽ ያመጣሽብኝ፣ እኔ ራሴን አውቀዋለሁ እያሉ ይጣሉ የነበሩ ባልና ሚስቶች ተፋተው ሁለቱም በያሉበት በጸሎት ሲተጉ ባልየው በይቅርታ ይመለሳል። ምንም ከዚህ ገጠመኝ ጋር የሚያገናኘው ነገር የለም። በይቅርታ ይመለሳል። በይቅርታ ተመልሰው አብረው በያሉበት እሱም እሷ ጋር እየሄደ ሲተኛ፣ ማለት ያው አብረው ሲኖሩ already ቫይረሱ አለ። ቫይረሱ ስላለ እኔም ሌላ ሴት ጋር አልሄድም፣ አንቺም ሌላ ወንድ ጋር አትሄጂም። Already በቃ ይቅርታ እንባባልና አብረን እንኖር ብለው የወንድ ነገር መቼም አላስችል ብሎት ይሆናል። መቋቋም ያቃተው ስሜት ሊኖር ይችላል። ስለዚህ ወደ እሷ ተመልሶ ይገባል። ሲመጣ ግን በጣም እንደ ቢላ ተስሎ ነው የመጣው። እንደ ቢላ በየጸበሉ በየምኑ ቫይረሱን ለማጥፋት ብዙ ታግሏል። በጸበል እንትን ለማለት እና ጸሎተኛ ሆኖ አገኘው ራሱን። እሷ ደግሞ ልክ እንደዛው በራሷ በፊኗ ይሄንን ስትሞክር መጨረሻ ላይ መንፈሳዊ ሆነው ተገጣጠሙ። መጀመሪያ ግን ዓለማዊ ሴሰኞች ነበሩ፣ ሰንበትን የማያከብሩ ነበሩ። አሁን ሁለቱም ሲገናኙ ቆራቢ ሆነው ነው የተገናኙት። ስለዚህ አብረው መኖር ከጀመሩ ጊዜ ጀምሮ በጣም የሚገርመው ነገር HIV ቫይረሱ ከእሷ ውስጥ የለም። እና አሁን ምን እያለ ነው? ሚስቴ ከHIV ቫይረስ የጸዳች ስለሆነች አልነካትም፣ ግን አብሬያት ነው የምኖረው። አንቺ ነሽ ቫይረሱን ያመጣሽብኝ ብዬ በመናገሬ እኔ ከቫይረሱ አልጸዳሁምና እግዚአብሔርን አመስግኑልኝ ያለው። በጣም የገረመኝ ይሄ ነው። እና ባለመጽዳቴ ከቫይረሱ ባለመጽዳቴ ሳይሆን ሚስቴም ደግሞ ንጹህ ሆና መገኘቷን ቫይረሱም መንፈሱም ውስጧ አለመገኘቱ ትልቅ ነገር ነው። በጣም ነው የገረመኝ፣ ለእኔ ትልቅ ጥቆማ ነው ብሎ የተናገረው። አንቺ ነሽ ያመጣሽብኝ ብዬ ማለቴ የመጣው በሆነ አጋጣሚ ሊሆን ይችላል። እሱ ራሱን የሚያውቅ ከሆነ ካልተልከሰከሰ፣ እሷ ደግሞ ተልከስክሰሻል ብሎ ማለቱ የግድ ከሁለታችን አንዳችን ተልከስክሰናል ብሎ ማሰቡ በራሱ ኃጢአት ሆኖ ስለተቆጠረበት እሷ ነፃ ሆና ተገኘች። በጣም የሚገርም ነው። እያለቀሰች ተደብቃ ብቻዋን የኖረችው ምስኪን ነች። የምትሰራው ስራ ራሱ እሱ ካባረራት በኋላ የምትሰራው ስራ በጣም ነው የሚያሳዝነው። ወደ መርካቶ አካባቢ አይታችሁ ከሆነ መንገድ ላይ ዳቦ፣ እንጀራ በላስቲክ የሚሸጡ ምስኪኖች እናቶች የተደረደሩት ከነዛ ውስጥ አንዷ ነች። መርካቶ ጎጃም በረንዳ አካባቢ እዛ አካባቢ በቃ ይሄ እንጀራ በላስቲክ ቁጭ ብሎ ማታ ማታ ልክ ምንድን ነው የሚባለው ደስ የሚለው ጥብኛ እሱን ዳቦ እየቆረጡ እና በጣም የሚያሳዝነው ነገር የሚገርመው ነገር እዛ ከባሏ ጋር እያለች ገንዘብ የላትም። አሁን ግን እቺን ሸጣ ገንዘብ አላት፣ ገንዘብ አላት። እና ከምረዳቸው እናቶች መካከል በእሷ ምክንያት አራት እናቶች ተቀላቅለዋልና 15 እናቶች ሆነዋል። በዛ እዛ ሰፈር ውስጥ ካሉት ውስጥ ቢያንስ ቢያንስ በአመት የተወሰነ በወር በወር እንኳን ባላረገው በአመት ለማድረግ ሞክሬያለሁ። ስዕለቱ የነሱ ነው። የHIV ቫይረሱ ይሄን ይመስላል። ሌላው ስራ አጥቼ ነበረ፣ በስራ ምክንያት እግዚአብሔር ማመስገን ጀምሬያለሁ የሚሉ ደግሞ 12 10 ሴቶችና ሁለት ወንዶች ናቸው። ኃይለ ኢየሱስ አራት ኃይለ ኢየሱሶች አሉ። ኃይለ ኢየሱስ፣ ኃይለ ኢየሱስ፣ ኃይለ ኢየሱስ፣ ኃይለ ኢየሱስ ስማቸው መጥራት ስላለብኝ ነው። እግዚአብሔር ለይቶ ያውቃቸዋል። ኃይለ ገብርኤል፣ ወልደ ገብርኤል፣ ኃይለ ሚካኤል፣ እህተ ሚካኤል፣ እህተ ሚካኤል፣ ኃይለ ገብርኤል፣ ኃይለ ገብርኤል፣ ኃይለ ጊዮርጊስ፣ እህተ ጊዮርጊስ። እነዚህ ስራ አግኝተው ስራ አጥተው ስራ ያገኙ ናቸው። 13 ናቸው መሰለኝ። አዎ። እና ስራ አጥተው ስራ ያገኙ ማለት ምንድን ነው? እግዚአብሔርን ለምነውት ስራ ተሰጣቸው። ቀላል አይመስልም። አንዱ ቀላል እንዳይመስላችሁ የምናገረው ነገር ስማቸውን ዘርዝሬ ስራ የላቸውም ነበረ ስራ ሰጣቸው ብዬ የሆነ ሰፈር ሰዎችን እንደ በ group አይደለም፣ ከብዙ አይነት ከብዙ ዓለማት ቦታ ላይ ያሉ ሰዎችን ሰብስቤ ነው የምነግራችሁ። ከነዚህ ውስጥ ግን የሁለቱን እነግራችኋለሁ። ሁለቱ ምንድነው? ስራ የለኝም ነበር ስራ ስጠኝ አልኩት ያለው እግዚአብሔር ስራ ሲሰጠው ስለት አላስገባ ሲል፣ እግዚአብሔር ስራ ሲሰጠው ስለት አላስገባ ሲል ስለት እየረሳ የተሳለውን ስለት እየረሳ ግን የስለቱን ደሞዝ ማነው የስራውን ደሞዝ ይበላል። በመጨረሻ በቃ በፍጹም የማይሳካ ነገር ሆነበትና ስለት እየረሳ እንደሆነ እግዚአብሔር በህልም አስታወሰው። ያው በብዙ አይነት መንገድ ያሳያል። ከዛ ውስጥ አንዱ በህልም መጥቶ ውሻ ሲጮህባችሁ፣ ነጭ ውሻ ሲጮህባችሁ ስለት ረስታችኋል እንደሚባለው ማለት ነው። ባለፈው እንደነገርኳችሁ አሁንም ልክ እንደዚሁ ይሄ ሰው ስለት እንደረሳ እግዚአብሔር ጠቆመው። ሰው ሄዶ ሰዎች ጋር ህልም ሲያስፈታ ስለት ረስተሃል አሉት። በስማም ኧረ ስንት ስለት ነው ያለብኝ ምናምን ብሎ በቃ በአጠቃላይ ለመጀመሪያ ጊዜ የመጀመሪያው ደሞዜን አመጣለሁ እያለ ነበር የሚሳለው። ከአሁን በኋላ አመቱን ሙሉ የምሰራውን ስራ ግማሽ ግማሽ ደሞዜን አመጣለሁ ብሎ የተሳለው። አሁንም ከባድ ስለት የተሳለው ከድንጋጤው የተነሳ ግን አሁን እያስገባሁኝ ስለቴን እያስገባሁኝ ሰባተኛው ወር ላይ ደርሻለሁና እግዚአብሔርን አመስግኑልኝ ነው የሚለው። ይህንን ያነሳሁበት ምክንያት አለኝ። ስለት አትርሱ ባካችሁ ምዕመናን፣ ስለት አታብዙ፣ ግን ደግሞ ማስታወሻ ደግሞ ያዙ፣ ስለት መሳል የምታበዙ ከሆነ። ስለዚህ የዚህ ወንድማችን አንዱ ይሄ ነው። ሌላኛው ስራ የለኝም ነበር ስራ ስጠኝ አልኩት ያለችው ሴት ናት። ስራ ከሰጣት በኋላ ስራ ቦታ ላይ በጣም አስቸጋሪ ሰው ሆንኩኝ ነው የምትለው። ነገረኛ ሆንኩኝ፣ ሰዎችን ማጣላ፣ ለስልጣን ብዬ ማሻኩት፣ በዝሙት የወደቅኩኝ፣ በጣም ከባድ ሰው ሆንኩኝ ነው የምትለው። ስለዚህ እግዚአብሔር ሆይ ስራ እንደሰጠኸኝ ሁሉ እባክህን ነፍሴን የማገለግልበትን ነፍሴን የማይበትን ደግሞ ልቦና ስጠኝ ብላ ተሳለች። ልክ ነፍሷን የምታገለግልበትን ስራ ስትሳል ከስራዋ ተባረረች። የተባረረችው በነገረኝነቷ የተነሳ ነው። ከዛ እግዚአብሔር ጋር ሄዳ ምን ነው ስራ ስጠኝ እኮ ብዬ ስራ የሰጠኸኝ አንተ ነህ፣ እኔ ነፍሴን ላገልግል ብዬ ስለለም ከስራ ታስወጣኛለህ አለችው። በገሃድ ነው እግዚአብሔር ተገልጦ፣ በገሃድ ማለት እንደዚህ በፊት ለፊት ሳይሆን በቃ መልእክቱ እግዚአብሔር ነው ብላ እስክታስብ ድረስ እግዚአብሔር ሰው ልኮ አንቺ ከስራ የተባረርሽው የጽሞና ጊዜ እንዲኖርሽ ነው ብሎ በገሃድ ነው የነገረኝ አለች። ራሱ እንደው ሰው ሆነብኝ እንጂ አፉ የሚያወራው ሰው ሆነብኝ እንጂ ያ የተሳልኩትን ስለት ነው የነገረኝ አለች። አንቺ የጽሞና ጊዜ እንዲኖርሽ ነው ከስራ የተባረርሽው እንጂ እነሱ አቅም ኖሯቸው አያባረሩሽም፣ ምንም እንከን አልተገኘብሽም፣ ጥፋተኛ አይደለሽም። ግን እግዚአብሔር የጽሞና ጊዜ ነው የሰጠሽ አለኝ አለች። አያቀኝም አላቀውም፣ በጣም ነው የገረመኝ አለች። እውነት ነው። እግዚአብሔር ሆይ ለልቦናዬ ጊዜ ስጠኝ እባክህ፣ ወደ ልቤ እንመለስ ጊዜ ስጠኝ አለችው። እሺ ብላ ወደ ጸበል መመላለስ ጀመረች። ከዛ በኋላ ከኛ ጋር ተዋወቀች፣ ገጠመኝ ማዳመጥ ጀመረች። ከዛ ተመልሳ ነፍሷን በደንብ አገልግላ ያላትን የበላችውን ገንዘብ የኃጢአት ገንዘብ አለ አይደለ እልቅ ሲል ነፍሷን በቁርባን አትማ ተመልሳ እንደገና አሁን ስራ ስጠኝ ስትል እዛው መስሪያ ቤት ውስጥ ጥፋተኛ አይደለሽም ተብላ ተመልሳ ተቀጠረች። ተመልሳ እንደገና ማለት ነው። ሊያውም በተሻሻለ ስልጣን ትመኘው የነበረውን ስልጣን ወጥታን ያገኘችው እንደገና። ስለዚህ እግዚአብሔርን ለምኖ እንጂ ሰውን አፋጅቶ ወይም ከስልጣን ላይ የሆኑ ሰዎችን አዋርዶ እሱ ሌባ ነው እሷ እንደዚህ ነች ብሎ ተናግሮ በዘረኝነትም አዋግቶ አፋጅቶ አይደለም ስልጣን የሚገኘው የሚለውን ነገር ተማረች ማለት ነው። እሺ እነዚህ እስካሁን የነገርኳችሁ አምስት ስዕለቶች 60 ስንት ላይ ደረስኩ? 65ኛ ላይ ደረስኩ ማለት ነው። 66ኛ እንግዲህ በስም የዘረዘርኳቸው አልፌያቸው ቁጥር ሳልሰጣቸው ማለት ነው። 66ኛ ስዕለት በእናትና በልጅ መካከል ከባድ ጸብ ይነሳል። እሱን ጸብ ለማብረድ ያው አልተገለጠልኝም፣ አልተነገረልኝም፣ ማለት የተገለጠ ነገር ከባድ ጸብ ተነሳ። ይሄንን ጸብ ለማብረድ እናት ስዕለት ትሳላለች። እሱም ልጄን የኔ ካደረክልኝ መልሼ ልጄን ላንተ እሰጥሃለሁ ብለው ነው የተሳሉት። ልጃቸው በራሱ ጊዜ እማዬ ይቅርታ አድርጊልኝ ብሎ መጣ። በል አንተ ወደ እኔ የመጣኸው ልጄን ከሰጠኸኝ ልጄን ግንባሩን ከሳምኩት ያንተ አደርገዋለሁ ብዬ ተስዬ ነበርና አንተም ቀድመህ እግዚአብሔርን አውቀኸዋልና ቤተክርስቲያን ሄደህ ጉባኤ ተማር አገልግል ብለውት ወደ ቤተክርስቲያን መልሰው አስራታቸውን አምጥተዋል። ስለዚህ አስራታቸው ማን ነው? ልጃቸው ነው ማለት ነው። 67ኛ ስዕለት በሊቀ መላክ በቅዱስ ሚካኤል በየካ እማቃቸው እናት ናቸው። ገና ድምጻቸውን ስሰማን ያወቅኳቸው ብዙዎቻችሁም ታውቋቸዋላችሁ። እዛ አካባቢ ሊቀ መላክ ቅዱስ ሚካኤል ሆይ እባክህን በኢትዮጵያ ላይ የተነሳውን ጦርነት አንተ በተአምራትህ አብርድ ብዬ ተስዬ ነበረ። ስዕለቱን ባይፈጸምም እግዚአብሔር ስዕለቱን ይፈጽምልኛል ብዬ ቀድሜ ስዕለቴን አስገብቼ ነበረ። ግን አብሬ ከዚሁ ስዕለት ጋር ጦርነቱን አብርድልኝ ብዬ የተሳልኩት ስዕለት አለ ጎን ለጎን። ጦርነቱን እንደምታበርድልኝ ምልክት ስጠኝ፣ ምልክቱም ደግሞ የቤተሰቦቼ ጉዳይ ነው፣ አጽዳልኝ፣ ቤተሰቦቼ ውስጥ ያለውን ችግር በሙሉ አጽዳልኝ። እርስ በርስ ተባልተዋል፣ አንዲት ነቀዛለች፣ በጣም እጅግ መቼም ቢሆን ንስሐ ማትገባ ብለው ነው የሚሉት እሳቸው። እጅግ በጣም መጥፎ የሆነች ከቤተሰባችን ውስጥ ክፉ የሆነች ሰው አለች እና አንተ በምታውቀው ነገር ወይ ቅጣት ወይ አስተምራት ወይ ደግሞ ከቤተሰቡ አውጣት ብዬ ተስዬ ነበረ። እግዚአብሔር የምፈልገውን አድርጎልኛል አሉ። እንግዲህ ምን እንደተደረገ አላውቅም። የምፈልገውን አድርጎልኛል። ጦርነቱም እንደሚበርድ በዚች ሴትዮ ምልክት አይቻለሁ። ጊዜ የሚወስድ ስለሆነ ነው። ስለቴን ንገርልኝ ብለውኝ ስለታቸውን ይኸው ተናግሬያለሁ። ስለታቸው ለቅዱስ ሚካኤል በቅዱስ ሚካኤል ቀን 4 ድፎ ዳቦ ጋግሬ አምጥቼ አስቀዳሾቹን እመግባለሁ ብሎ ነበረ። ምናልባት የእሳቸውን ዳቦም በልታችሁ ሊሆን ይችላል። ሌላው 68ኛ ስዕለት አሁንም ከስራ ጋር በተገናኘ ይመስላል፣ ግን ስራ ስጠኝ ሳይሆን በስራ ቦታ ላይ ሰላምን ስጠኝ ነው የሚለው። እና ሰውየው የሚገርማችሁ ነገር ሰላሜን ስጠኝ ብሎ ተስሎ ከስልጣኑ ወርዶ ታች ሲመጣ ነው ሰላሙን ያገኘው። በጣም የሚገርም ነው። እንዲያውም አንዳንድ ሰዎች የሚፈልጉትን ስልጣን ሲያገኙ ነው የተረጋጋ ህይወት የሚኖሩት በዓለማዊ ቋንቋ። እና ሰላም ስጠኝ ብሎ ተሳለ። ይሄንን በተሳለ በዛው ሳምንት ውስጥ አንዳንድ ጊዜ ከዘበኝነት፣ ከስራ፣ ከአትክልተኝነት ወደ ላይ ስልጣን አግኝተው የተለያየ ቦታ አግኝተው በትምህርታቸውም በየቀኑ ማታ ማታ ኮሌጅ እየተማሩ ምን በትምህርት እድገት የሚያገኙ ሰዎች አሉ አይደለም። በዚህ ነው ሰውየው ስልጣኑ ላይ የወጣው። ማለት ሳይገባው አይደለም፣ በማይምነት አይደለም፣ እየተማረ ነው ስልጣኑን ያሳደገው። ግን አዲስ የሆነ አሰራር ሲመጣና computerized የሆነ ነገር ሲመጣ እሱ ኮምፒውተር ብዙም ስላልተማረ የሚበልጡት ሰዎች እንዲቀጠሩ ግዴታ ድርጅቱ ማደግ አለበት ተብሎ እሱ ከሱ በታች 3 ሰዎችን አልፎ ታች ሆነ። በጣም የሚገርም ነው። ማኔጀራቸው የነበረ ሰው ታች ወረደ። ግን ሞራሉ እንዳይነካ ብለው እሱ ይመራቸው የነበሩትን ሰዎች አስነስተው ሌላ ድርጅት ላይ ቀጥረዋቸው እሱ ግን ከሆኑ ከሶስት ሰዎች በታች አድርገውታል። እነዛው ሰዎች እንዳይሆኑ ሰዎቹን ተክተዋል እንዳይሳለቁበት። ግን ወደ ታች ወረደ፣ ሰላሙን አገኘ። በጣም የሚገርማችሁ ነገር እግዚአብሔርን በቅንነት እያገለገልኩት ነው፣ ነፍሴን እያገለገልኩኝ ነው ብሎ ነው አሁን ስለቱን የላከልን። እግዚአብሔርን አመስግኑልኝ፣ ሰላሜን መልሶልኛል፣ አይምሮዬ ተረጋግቷል እያለ ነው። በጣም የሚገርም። 69ኛ ስዕለት ደግሞ በቤተሰባችን ውስጥ መናፍቅ ገብቶብን ስንከራከር ልታሸንፈን ጥቂት ትደርሳለች። ይሄም ከእውቀታችን ማነስ ስለሆነ ቤተክርስቲያን ሄጄ ትምህርት ማዳመጥ የምችልበት፣ ኮርስ መማር የምችልበት ወይም ደግሞ ሃይማኖቴን ማወቅ የምችልበትን እድል አመቻችልኝ ብዬ ተስዬ ነበረ። ለዚህም ስዕለቴ ምክንያት የሆነኝ በእጄ ያዝኩት ስልክ ነው። ስልኩ በጣም የማይረባ ስልክ ነውና አቤቱ ጌታ ሆይ እባክህን ትምህርትህን የምከታተልበትን መንገድ ፍጠርልኝ ብላ ተስላ ነበረ። በጎን በኩል እንደ ኮሚሽን ወይም ደግሞ እንደ ምን ነው የሚባለው አንዳንድ ስራ ስትሰሩ ከደሞዛችሁ ጭማሪ ምን ነው የምትሉት አበል መጥቶ ሞባይል ገዝቼ በድርጅቱ ዋይፋይ የተጠቀምኩኝ ሃይማኖቴን አውቄ እህቴን ከፕሮቴስታንት ሃይማኖት መልሻታለሁና እባካችሁን ይሄንን ንገሩልኝ። ስለቴም ደግሞ የመጀመሪያ ወር ሙሉ ደሞዜን እሰጣለሁ ብዬ ነበር የተሳልኩት። እህቴን ከፕሮቴስታንት እምነት የመለስኳት በመጽሐፍ ቅዱስ ክርክር ብቻ አይደለም፣ በሞባይል ላይ የምመለከታቸውን እየነገርኳትም እያሳሰብኳትም ጭምር ነው የምትለውና ያው ድካም አለው በውስጡ። ስለቷንም አስገብታለች። ስለቷ በአንድ ዓመት ከ6 ወር ውስጥ ነው የተፈጸመው። የተሳለችው የዛሬ ዓመት ከ6 ወር ነው። የተፈጸመው ደግሞ አሁን ነው፣ ቅርብ ጊዜ ነው ማለት ነው። ሰባኛ ስዕለት ተአምራት ነው። ሰባኛ ስዕለቱ ተአምራት ነው። በጣም የሚገርም ነው። እግዚአብሔር ከጸበልተኝነት ህይወት ወይም ጸበልተኛ ከሚባለው ህይወት እንዲያወጣኝ ለመንኩት። እሱም ሰውነቴ ላይ ያለው ቁስል ስለሚሸት ቤተሰቦቼ ስለተጠየፉኝ ከእጄ ላይ ሰንሰለቱን ፍታልኝ። የሴት አጋንንት ያለባት ነች። ምንድነው ይሄ? ወንዶች አይታችኋል። ጎርጎሪዮስ ባን ቤተክርስቲያን ብትሄዱ በሰንሰለት ታስረው እንደዚህ እያሉ የሚሄዱ አሉ አይደለም? እና እዛው ቀና ብላ በቃ ትምህርት አዳምጫለሁ፣ ብዙ ነገር ገብቶኛል። አቤቱ ጌታ ሆይ እባክህን ሰንሰለቱን ከላይ ላይ እባክህን ፍታልኝ፣ በቃ እኔን ቁስሌን የሚሸተውን ቁስሌን እያየሁኝ ተጨንቄ አይምሮዬ ተጨንቆ እብድ ሆኛለሁ። ዛሩ ሲፈልግ ድንገት ተነስቶ ሄዶ ሰዎች ይደበድብባታል።
እላይዋ ላይ ያለው ዛርና እባክህን ገላግለኝ ብላ እየጸለየች እያለ እሄዳለሁ ብሎ ጮኸ። እና እዛው ቤተክርስቲያን ውስጥ ከሚያገለግሉ ካህናት መካከል ትሄዳለህ? አዎ፣ የምትሄድ ከሆነ ና በል እንግዲያውስ ብለው ጸበል ቦታ አስገብተውት ያለ ሰዓቱ ማለት ነው አስገብተውት ሰንሰለቱ ይፈታላት ተብሎ ተጠምቃ መንፈሱ ወጥቶላት ከዛ እሄዳለሁ እያለ ጮኸ ብለው ነገሯት። እና ወጣልሽ እኮ ሲሏት በቃ እባክህ ገላግለኝ ብዬ ለመንኩኝ ነው ብላ የምትናገረው። አምርራን ያለቀሰችው። ቁስሏም ጠፋ፣ ቁስሏም የሚሸተው ቁስል ጠፋ፣ አጋንንቱም ተለይቷት ሄደ። ልፋለም ብዬ ነው እንጂ እንደማታዋጣኝ አውቃለሁ፣ ግን እስቲ ልሞክር፣ እንዴት ታመልጠኛለች? እንዴት ስንቱን ቤተሰቦቿን ገድዬ እሷ እንዴት በህይወት ትኖራለች ብዬ ተናድጄ ነው ብሎ እንደተናገረ ነው የመሰከሩት እነዚህ አባቶች። እነሱ የነገሯትን ነው የነገረችኝ። በኦዲዮ ነበር የተላከው። ይሄ እጅግ የሚገርም ተአምራት ነው። 71ኛ እንግዲህ ከስንት ነው የጀመርኩላችሁ? ከ50 ከ60 ነው የጀመርኩላችሁ አይደለ? 71ኛ አሁንም ተአምራት ነው። አንድ ላይ ሰብስቤያቸዋለሁ። ይሄም የእግሩ አውራ ጣት በጣም ከባድ የሆነ ህመም አለበት። እሾኩ ወግቶት ማለት ነው። እሾክ በጫማ በኩል በሸራ ጫማ በኩል አልፎ ገብቶ እሾኩ ውስጥ ድረስ ገብቶ ተሰብሯል። በአውራ ጣቱ በፊት ለፊቱ በኩል ድንጋዩ ስራመድ ሄዶ በጣም ነው የገባው፣ በኃይል ስምጥጥ ብሎ ነው የገባው እና ውስጥ ገብቶ ግን ተሰብሯል። እና ቆዳውን ሰንጥቀው መርፌ ወግተውት እንትን ማደንዘዣ ተወግቶ ቆዳው ተሰንጥቆ እሾኩ ወጥቷል። ከዛን ቀን ጀምሮ ግን እግሩ እያበጠ እያበጠ ቁስሉ ወደዚህ እየመጣ ይሄ በሽሽቱ አካባቢ ላይ ምናምን በቃ ሌላ ነገር ጋግር ይፈጠርበት ዝሆኔ እስኪያክል ድረስ እግሩ ማለት ነው። እና እግዚአብሔር ፈውሰኝ እያልኩኝ የጻድቁ የአባታችን የአቡነ ሀብተ ማርያምን ጸበል እምነት እየተቀባሁኝ አቡነ ሀብተ ማርያም ፈውሰውኛልና እባካችሁን እግዚአብሔርን አመስግኑልኝ ብለዋል። ጻድቁ አባቴ የማይለቁኝ የእሳቸው ተአምራት ሁል ጊዜ የሚመጣ አባቴ በእሳቸው ምክንያት እግዚአብሔር እንዲመሰገን ሆኗልና አምላካችን ስም የተመሰገነ ይሁን። ያንም ያክል እግሩን በእሳቸው ጸበል ተፈወሰ ሲባል ቀላል አይደለም። ቤተሰቦቼ አስቡት። በአውራጣት ምክንያት እግር በሙሉ አብጦ ትልቅ ሆኖ ይሄኛው እግር ሌላ፣ ይሄ እግሩ ብቻ ወገቡን ነው የሚያክለው። ይሄኛው እግሩ ብቻ አሁን normal ሆኖ ተነስቶ ሲራመድ አስቡት። ተአምር ነው። ሌላው ከዛው ከጸበል ቦታ ላይ የተላከ ነው። ከተፈወስኩኝ በኋላ ጸበልተኞችን ላግዝ ልርዳ ብዬ ጸበል እያመላለስኩኝ እያስጠመኩኝ ሳገለግል፣ ሴት ናት፣ ሳገለግል አጋንንት ያደረበት ጸበልተኛ ተነስቶ ጫካ ውስጥ ይዞኝ ሊደፍረኝ ከዛፍ ጋራ በራሴው ነጠላ አሰረኝ። ከዛ ቀሚሴንም ገልቦ ሊደፍረኝ ሲል ቅዱስ ሚካኤል አባቴ ብዬ ስጣራ ከግድግዳ ጋር ተጋጭቶ ወደቀ። ማን ይፍታኝ? ከዛ ካህናት በዛ በኩል ሲያልፉ ራሳቸው ካህናት ናቸው። በዛ ሲያልፉ አባቴ ፍቱኝ ፍቱኝ አሉ። እግዚአብሔር ይፍታሽ ሲሉ ጊዜ አይደለም አባቴ ታስሬ ነው ፍቱኝ፣ እግዚአብሔር ይፍታ። አጋንንት ያለበት ጸበል ቦታ ስለሆነ እያሾፈች መስሏቸዋል። አባቴ በጨርቅ አስረውኛል ሊደፍሩኝ ነው ስትል ጊዜ ነው ሮጦ መጥተው የደረሱላት። ምንድን ነው ሲሉ ጊዜ ያው ወደቀ ሊደፍረኝ እንደዚህ አስሮ ነበርና ቅዱስ ሚካኤል ድረስ ብዬ ስል ሄዶ ተጋጨ ከእንትኑ ጋር ከዛፉ ጋር ብላ ስትነግራቸው በአውደ ምሕረት ነው እንዲነገር የተደረገው በጸበል ቦታ ላይ በአውደ ምሕረት። ምክንያቱም ልትፈታ አትችልም። ማን እንዳሰራትም ያወቁት ራሷን መፍታት እንደማትችል ሲያውቁት ነው። እና ፍቱኝ ስትል እግዚአብሔር ይፍታሽ የሚሉት የነበረው እሷ ከኃጢአት እስራት መስሏቸው ነበረ። እና ይሄንን ተአምራት ንገርልኝ ብላኝ እያለቀሰች ነው የነገረችኝ። በስልክ ደውላ ነው የነገረችኝ። በጣም ነው እየገረመኝ እየሳኩኝም ነው የሰማሁት። ምክንያቱም እግዚአብሔር ይፍታሽ አባቴ ፍቱኝ እባክዎትን ታስሬ ነው እኮ እግዚአብሔር ይፍታሽ እያሏት መጨረሻ ላይ ሊደፍሩኝ ነው ስትል ነው እንትን ያለችው የሰሟት። እና 72ኛ አሁንም ተአምራት ነው። 72ኛ በትልልቅ ያው ቤተ መንግስት ማለት ይከብዳል። ባለስልጣናት ቤት ውስጥ ነው። ባለስልጣናት ቤት ውስጥ ያለች የቤት ሰራተኛ ናት። እና ጌቶች ታመዋልና ጸበል በምግባቸው ላይም በሚጠጡት ላይም ጸበል አድርጌ ሰጠኋቸው፣ ተፈወሱልኝ። እነሱ አያውቁም። እኔ ግን ስዕለት ተስዬ ነበረ። ጋሽዬ ጥሩ ሰው ናቸው፣ ደሞዝ ጨምሩልኝ ስል፣ አብሉኝ አጠጡኝ ስል፣ ልብስ ግዙልኝ ስል እንደ ቤተሰብ እያዩኝ ስሜን እያቆላመጡ የሚጠሩኝ ሰዎች ናቸው። የቤት ሰራተኛ ነኝ እና የትኛውም ቤት ውስጥ ሄጄ ሰርቻለሁ። የቤት ሰራተኛን አቆላምጠው የሚጠሩ ወይም ደግሞ እንደዚህ በፍቅር እቅፍ እያደረጉ እናትም አባትም የሚያቀርቡ ሰዎች አይቼ አላውቅምና ለሁለቱም ጤንነትን ስጥልኝ ብዬ ተስዬ ነበረ። በሰውየው መታመም ሚስትየዋም ተረብሸው ስለነበረ ጸበል በውሃ ላይ አድርጌ ሰጠኋቸው።
ማን እንደሆንኩኝ አያውቁም። አሁንም ስዕለቴን ዝም ብዬ ማስገባት የምፈልገው ግን የታወቁ ባለስልጣን ናቸው፣ ታመው የነበሩ ባለስልጣን ናቸው። በሚጠጡት ሃይላንድ ላይ በመርፌ አድርጋ ነው እንግዲህ በስሪንጅ አድርጋ ነው ጸበሉን የከተተችው። ለምን የታሸገ ውሃ ነው የሚጠጡት፣ ጊዜው አይደል? ምን ታደርጉታላችሁ? ይሄን አድርጋ ሰጠቻቸው። ያው ክፍት አድርገው ነው የሚጠጡት እና ጠጥተውት ሙሉ በሙሉ ጸበሉን እንደጠጡት ነው እንግዲህ የምታስበው። ለምን ግማሽ በግማሽ ውሃውን አውጥቼ ግማሽ በግማሽ ጸበል ያደረኩት ነው የምትለው። እና በማግስቱ ተነስተው በግቢ ውስጥ ሲዘዋወሩ ሳያቸውና ሲደሰቱ ሲበሉ ሲጠጡ ሳያቸው ደስ ብሎኛልና ይሄንን ስለቴን ማስገባት እፈልጋለሁ። ስለቴም የሙሉ ደሞዜን ነው የምትለው። የመጀመሪያ ወር የማን ነው? ይሄንን ስለት ከተሳለች በኋላ ስለቱ ከተፈጸመ በኋላ ያለው ደሞዟ ማለት ነው። አስገብቻለሁ፣ ባለሁበት ቦታ አስገብቻለሁ ነው የምትለው። የት ሀገር የት ቦታ እንደሆነ አልታወቀም። ስልኩን ሳነሳው ምናልባት አውቅ ነበር፣ ግን የተላከው በ text ነው፣ በቴሌግራም ነው። እሺ 73ኛ የመጨረሻ ማለት ነው። 73ኛ ከኔ ጋራ በተገናኘ ነው ስለት የተሳሉት። በዩቲዩብ ላይ ያሉትን ሰዎች የተሳካ አድርግለት። ይሄ ምንድነው? ፕሮግራሙ የተሳካ እንዲሆን ተስፋ ስላሴን ጠብቀው የሚጣሉትን የሚፋለሙትን ሰዎች በሙሉ ልብ ስጣቸው ብላ ትሳል ነበረ። እና በፍጹም የማትጠብቃቸው ሰዎች interview አድርጊያቸው አቅርቢያቸው ስትመለከት በፍጹም እነዚህ ሰዎች ሊቀርቡ አይችሉም ብላ ያሰበቻቸው የምታውቃቸውን ሰዎች interview አድርጌ ስታይ በእውነት ልብ ስጣቸው ካለቻቸው ሰዎች መካከል በመገኘታቸው ስለቴን አስገብቻለሁ ነው የምትለው። ተከታታይ ናት። እነዛ ሰዎች ግን ተቀይረው መጥተው ገጠመኛቸው ሲቀርብ ስትመለከት በጣም ገረማት። የሚገርም ነው። እሷ ገጠመኙን ስትከፍት ቤት ውስጥ ስትከፍትላቸው አይሰሙም ነበረ፣ ይሰድቧትም ነበረ። ከሚሰድቧት ሰዎች መካከል ግን መጥቶ እኔ እንዲህ አይነት ህይወት ኖሬያለሁ ብሎ ታሪኩን ተናግሮ ገጠመኙ ሲቀርብ ለእሷ ለዚህ ሴትዮ ትልቅ ጉዳይ ነው። እና ስለቴን አስገብቻለሁ፣ ህይወታቸውም ለምእመኑ አስተማሪ ሆኖ በመቅረቡ ብዙ ሰዎች ተቀይረንበታል በማለታቸው ስለቴን እጥፍ አድርጌ አስገብቻለሁ ነው የምትለው። እጥፍ ከተባለው በላይ አናሳንስ እንጂ ችግር የለውም ማተለቃችን። ይሄን ይመስላል ለዚህ ሳምንት ያዘጋጀሁላችሁ ስዕለትና ተአምራት። ምእመናን ማብራሪያ አያስፈልገውም፣ በራሱ ስዕለትና ተአምራቱ አስተማሪ ነው። ከዚህ ውስጥ ግን በጣም የሚገርመኝ ምንም የምሰጥህ ነገር የለኝም ግን ይሄን አድርግልኝ ብሎ መሳልም ይቻላል። እና አንዲት እህቴ መምህር ይሄን ተናገርልኝ፣ የምሰጥህ ነገር የለኝም፣ መጥቼ ቤተክርስቲያን ግን እጄን ዘርግቼ ሁሉም ሕዝብ ባለበት እዘምራለሁ፣ አመሰግናለሁ ብላ ተሳለች። ሁሉም ባለበት ስዕለቷ ተፈጽሞላት አመስግናለች። በቃ የምሰጥህ ግን አላት፣ ገንዘብ አላት። የምሰጥህ የለኝም ስትል ምንድነው? ገንዘብ የለኝም ማለቱ አይደለም፣ በገንዘብ የሚተመን አይደለም። ስለዚህ የተፈጠርኩት ላመሰግን አመሰግናለሁ ብላ ነው። ስዕለቷን ካስገባች በኋላ አንደበቷን ከሰጠች በኋላ ከዛ ግን መባ ብላ ገንዘብ አስገብታለች። እንዲህም አይነት ሰው አለ። በምርክክ ዳዴ እያልኩኝ ቤተክርስቲያኑ 3 ጊዜ ዞረዋለሁ ብላችሁ የምትሳሉ ሰዎች አላችሁ። በእውነት ይሄ ተገቢ አይደለም። እኔ አልደግፈውም ይሄንን። እግዚአብሔር ደም በደም ስንሆን እያየ ደስ ይለዋል ማለት አይደለም። እንደው ያልሆኑት ስዕለቶች መሳል ለመማማልና አንተ ፍረድ ለማለት በመጥቶ የቤተክርስቲያንን በር ዘግቶ ከዘበኛ ጋር መጣላት፣ ልቀቂ ወደዛ፣ እንዲህ ያለ ስለትኛ እንቀበል፣ እንዲህ ያለ ጸሎትና ልመና የለም ብሎ ዘበኞች ይከለክላሉ። ትክክል ናቸው። በአንዳንድ ጊዜ ግን እንደው እስቲ ዝም ብለን በግምት ዝም ብለን ከምንናገር እንዴት ነው መሳል ያለብኝ ብሎ መጠየቅ ጥሩ ነው እኮ። አባቶች ጋር ሄዶ ቤተክርስቲያን ሄዶ ስለት መሳል ፈለግኩ፣ እንዲህ አይነት ችግር አለብኝና ስለቴ እንዲፈጸምልኝ ምን አይነት ስለት እንዴት ብዬ ልሳል ብሎ መጠየቅም ጥሩ ነው። ሶስት መንገድ አለ ስለት ለመሳል። በስለት ጉዳይ ላይ ራሱን የቻለ ትምህርት አመጣላችኋለሁ፣ እንማማራለን። ግን አንደኛ ስለት ለመሳል እናንተ ዝግጁ መሆን አለባችሁ። ጸሎቱ ወደ እግዚአብሔር የሚያርግ እንዲሆን ማለት ነው። የምትሳሉት ስለት እግዚአብሔር ፊት እንዲደርስ ከልባችሁ መጸለይ አለባችሁ። ከልባችሁ መሳል አለባችሁ። እንደው ካረክልኝ መቼማ እንደው ምናምን ስትሉ ይሆናል አይደለ? ቤት ውስጥ ያለ ያሳደጋችሁት ልጅ ወይም የሆነ ሰው ከክልል ከክልል አይነት ነገር ነው የሚመስለው። አንተ አድርግልኝና እኔ አደርግልሃለሁ። ግን እግዚአብሔር እናንተ የምትሰጡትን ገንዘብ እንደሚፈልገው እንደተቸገረ አድርጋችሁ ነው የምታስቡት። ይህ አይደለም። ስለዚህ ከልብ መሳል፣ ንጹህ ልብ ይዞ መሳል ነው። ሁለተኛው ነገር ደግሞ ስዕለት ስትሳሉ የምትሳሉት ስዕለት ለእናንተም ይሁን ለሰውም ይሁን ከእናንተ አንደበት የሚወጣውን ቃል ማወቅ፣ ማስተዋል፣ መጠበቅ አለባችሁ። መጠበቅ አለባችሁ። አለመርሳት፣ እንደዚህ ተስያለሁ ብሎ ማስታወሻ መያዝ ያስፈልጋል። ሌላው ትልቁ ነገር ስዕለቱ እንዲጸና ስዕለቱን ከተሳላችሁ በኋላ እናንተ የስዕለቱ አስፈጻሚ መሆን አለባችሁ። ለምንድን ነው? ክፉ አለመሆን፣ የእሷን ነገር መጨረሻዋን አሳየኝ እያላችሁ ሄዳችሁ እቤት ውስጥ ደግሞ ነገረኛ ከሆናችሁ እግዚአብሔር መጀመሪያም ስለቱ ጤነኛ ስለት አይደለም። የእሷን ነገር መጨረሻ የእሱን ነገር መጨረሻውን አሳየኝ ብሎ እንደው እሷን ካልቀሰፍክልኝማ እሷን እንደው ካላዋረድክልኝማ ብሎ ስለት የለም። ግን እንደው ልብ ስጥልኝ ብላችሁ ልብ እንዲሰጥላችሁ ለምናችሁም የቤት ሄዳችሁ ግን የምትጣሉ ከሆነ እናንተ ናችሁ ልብ የሚያስፈልጋችሁ ማለት ነው። እና ስለቱን አስፈጻሚ መሆን አለባችሁ ማለት አጋዥ መሆን የለባችሁም። እንዳይፈጸም እንዲፈጸም ነው አጋዥ መሆን ያለባችሁ። እና በጎ የሆነ አስተሳሰብ፣ ቅን የሆነ መንገድ፣ ጤነኛ የሆነ አካሄድ እየሄዳችሁ መጠበቅ ያስፈልጋል። እና በስዕለት ውስጥ በጣም ብዙ ልናወራ የምንችላቸው ነገሮች አሉ። ዝም ብሎ ቤተክርስቲያን ሄዶ እንደው ዝም ብሎ ማልቀሱ አይደለም። በቃ በትክክል እግዚአብሔር ይሰማል። የለህማ አንተ የለህማ ብሎ ቤተክርስቲያኑን በር መደብደብ፣ መጮህ ምናምን እንደዚህ አይደለም። የፈለገ ምርር ቢለን፣ ልጅ ቢሞትብንም፣ ሚስትም ባልም የፈለገ ነገር መከራ ውስጥ ብንገባ፣ ትዳር ቢበተንም፣ ስማችሁ ቢጠፋም እንኳን ስለት ልትሳሉ ስትመጡ ሰውን የሚወነጅል ያን ሰው እንዲሞት ሊያደርግ የሚችል ስለት መሳል የለባችሁም። ደግሞም ያልሆነ ስለት ይሄ አይጥ አመጣለሁ እንትን አመጣለሁ ቁንጫ አመጣለሁ ተብሎ ቁልቢ ገብርኤል የምንሰማቸው ስለቶች አሉና ከዛ አንጻር በጣም መጠንቀቅ አለባችሁ ብዬ አስባለሁ። በሰፊው ማብራሪያ አድርጌ ልክ እንደዚህ ብዙ ነገሮች እንድናወራ በስዕለት ጉዳይ ላይ መጨረሻ መጨረሻ ላይ አለፍ አለፍ እያልኩኝ ትምህርት እሰጣችኋለሁ። ተገቢ የሆኑ ስለትና ተገቢ ያልሆኑ ስለቶችን ምን ማለት ናቸው የሚለውን ነገር በዝርዝር እመጣበታለሁ። ለዛሬ ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። ሁለትም ሶስት ሆነን ስለተገኘን ከእኛ ጋር ሆነ መድኃኒታችን ስለተገኘልን መካከላችን እናውድሰው በአንድነት ሆነን። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እርስ በእርሳችን ስንፈቃቀር ይመጣል አይቀርም በእኛ ለማደር። በመካከላችን ልዩነት ይቅር፣ በአንድ ላይ ሆነን ለሱ እንዘምር። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። የጌታ ጥበቡ በፍቅር ነውና መለያየት ይቅር እሷ አይሻምና መሰብሰባችን ይሁን ለሱ ክብር፣ ወንጌሉ ሚነበብ ለሱ ምንዘምር።
እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው።